እንደምን ውላችኋል የእግዚአብሔር ቤተሰቦች? አሜን። የእግዚአብሔር አምላካችን ስም ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ ይዤላችሁ የቀረብኩት ገጠመኝ እንደተለመደው ከወትሮ ለየት ያለ ነው። ከምትሰሙት ገጠመኝ እግዚአብሔር አምላክ በቂ የጥንቃቄና የትምህርት ቃላቶችን ወደ ልባችሁ እንደምታስገቡ እንደሚያስገባላችሁ ተስፋ አድርጋለሁ። እግዚአብሔር ሁላችንንም ለንስሐ የሚያበቃ፣ ለጥንቃቄ የሚያበቃ እንዲሁም ደግሞ ለንቃት የሚያበቃ ትምህርት ወደ ልባችን ያስገባልን። እንደተለመደው እኔ ሁልጊዜ ገጠመኝ ብዬ የማቀርበው ትርኪ ምርኪውን አይደለም። ለነፍስ የሚጠቅመውን እየመረጥኩኝ ነው። በጣም ብዙ ገጠመኞችን ይነግሩኛል። አንዳንድ ሰዎች የፍቅር ህይወታቸውን፣ አንዳንድ ሰዎች ደግሞ የስራ ህይወታቸውን ይነግሩኛል። ግን ገጠመኝ ማለት ከጠላት አሰራር ጋር በተያያዘ የገጠማችሁን ነገር አቅርቡልኝ ነው ያልኩት። ያው እንደ ገጠመኝ ማንኛውም ሰው በስራውና በትምህርቱ ወይም በተለያዩ ቦታ ላይ በትዳሩ ላይ ሊገጥመው ይችላል። እኔ ግን እያልኩ ያለሁት የትኛውን ገጠመኝ እንድትነግሩኝ ነው። እስከ ዛሬ ድረስ የሰማችኋቸው ገጠመኞች ውስጥ ያሉ በነፍሳችንና በስጋችን መካከል የገባውን የጠላታችንን አሰራር ይፋ ሊያደርግ የሚችል፣ ሊያጋልጥ የሚችል እና የደብተራውን፣ የጠንቋዩን፣ የአስማተኛውን፣ የተለያዩ በዓለም ላይ ያሉ አፍዛ ድንዝዞችን፣ የሌቦችን፣ የተለያዩ ሰዎችን ነው ማጋለጥ የምፈልገው እና በእነሱ ዙሪያ ላይ የሚያተኩር የገጠማችሁ ነገር ካለ፣ በተለይ በተለይ ሌቦች አፍዝዘዋችሁና አደንዝዘዋችሁ ወርቃችሁንና ገንዘባችሁን ከኪሳችሁ ሞባይላችሁን የወሰዱባችሁ፣ ከዛ ከተወሰነ ደቂቃ በኋላ የነቃችሁ ሰዎች ካላችሁ በዚህ ጉዳይ ላይ እኔ አራት አዘጋጅቻለሁ። ቀስ እያልኩኝ አንዳንድ እለቅላችኋለሁ። አራት ሰዎች፣ ሁለት ሰዎች ደውለዋል። ሁለቱ ደግሞ እኔ ራሴ ያጋጠመኝ ነው። እንዲሁ ደግሞ ሌሎችም አሁን ዛሬ የምነግራችሁ ደግሞ አለ፣ ከ high school ማነው ከ elementary ትምህርት ቤት የመጣ ገጠመኝ ነው። መናፍስታዊ ገጠመኝ ነው። ይሄ እንዲያውም አስተማሪ ይሆናል ብዬ አስባለሁ። ልክ እንደነዚህ አይነት ገጠመኞች እንድትነግሩኝ ነው የምፈልገው። በቤታችሁ ውስጥ ጸበል ሊረጩ የመጡ አባቶች ከእናትና ከአባቶቻችሁ ጋር ያላቸው መጥፎ የሆነ relation፣ ማለት ጸበል ከመርጨት ውጪ፣ ንስሐ አባት ከመሆን ውጪ ትክክለኛ ቄስ ለመምሰል የሚያደርጉትን ጥረት፣ አስራት ገንዘባችሁን አምጡ እያሉ የሚያደርጉትን ማጭበርበር ስራ፣ ከመናፍስታዊ አሰራር ጋር የሚያደርጉትን ተንኮል፣ የትክክለኛ አባቶቻችንን ካህናቶች፣ የንጹሐን ካህናቶቻችንን፣ በእውነት በቅንነት የሚያገለግሉ አባቶቻችንን ስም የሚያሰድቡትን አባቶች፣ አባቶች በሚል ስም የተጠሩትን ግለሰቦችን ነው ማስወጣት የምፈልገው። ምክንያቱም ብዙ ጊዜ አይምሯችንና ትኩረታችን እኛ ሌሎቹ አባቶች ላይ ነው። ግን ህዝቡን ከሃይማኖቱና ከተለያዩ መልካም ስነ ምግባሩ ያስወጡት ማን ናቸው? እነዚህኞቹ ናቸው። ከዛ በተረፈ ደግሞ ቀስ እያልን ብዙ ብዙ ትምህርቶች እንማራለን። ዛሬ ወደ ተዘጋጀሁበት ገጠመኝ እንገባለን። ልቦናችሁን ከፍታችሁ በእግዚአብሔር ስም ልታዳምጡ በትህትና ጠይቃለሁ። ገጠመኙን ከሰማችሁ በኋላ መልካም ነው ብላችሁ ካሰባችሁ ለወንድሞቻችሁና ለእህቶቻችሁ፣ ለቤተሰቦቻችሁ በቤት ውስጥ በቴፕ ከፍታችሁ ማሰማት ትችላላችሁ። Download አድርጋችሁ share መደራረግ ትችላላችሁ። ምንም መልካም ነገር ስለሆነ ችግር የለውም። ከዛ በተረፈ ደግሞ ሰዎች ሰምተውት ይዳኙ እንጂ የምትነግሯቸውን ነገር ለማመን የሚቸገሩ ቢሆኑ ይስሙት። ከዛ በሆነ ቀን አጋጣሚ ላይ ሲያጋጥማቸው ይሄ ነገር እውነት ነው ማለት ነው ይላሉ። ስለዚህ እነዚህን ነገሮች አስተውለን መንቀሳቀስ አለብን ማለት ነው። ዛሬ የምነግራችሁ ገጠመኝ የእህታችን መምህርት እገሊት ትባላለች። መምህርት እገሊት፣ እገሊት ማለት ያው ስሟ መጥቀስ ስላልፈለኩኝ ነው። አንድ ስም ሰይምላት ካላችሁኝ እናንተ መሰየም ትችላላችሁ። ይህች መምህርት ያው ስም ስላላት ብዬ ነው እኔ መምህርት የሚለው ብቻ ይበቃታል። ዋናው ስሟ አስፈላጊ አይደለም። እናንተ ግን የሆነ ስም ስጧት እና የራሷን ታሪክ ነው የነገረችኝ። ይህች እህታችን ብዙ ጊዜ በትምህርት ቤት ውስጥ በምታስተምርበት ሰዓት ተማሪዎች faint እያሉ ይወድቃሉ እና በጣም ትቸገራለች። ምንድነው የምትቸገረው? እሷ በገባችበት ክፍል ውስጥ faint የሚሉ ተማሪዎች እየበዙ ስትቸገር ይሄ ነገር ምንድን ነው ብላ እሷ አልገባትም ነበር እና ለእናቷ ቀስ ብላ ስትናገር እንደዚያ ነገር አጋጠመሽ? አዎ። አይ የሚገርምሽ አባትሽም እኮ እንደዚህ ነበረ። አባቷ መምህር ነበር አጋጣሚ ሆኖ አባትሽም እንደዚህ ነበረ። ከዛ በኋላ እንደዚህ እየሆነ ሲቸገር ነው ወጥቶ ስራውን የቀየረው፣ construction ውስጥ የገባው።
አጋጣሚ ሆኖ በሁለት ዲግሪ ስለሆነ የሚንቀሳቀስ የነበረው ከመምህርነቱ የሚወጣው የተበሳጨውን በዚህ ምክንያት ነው ብላ እናቷ ትነግራታለች። እና ምንድነው ምክንያቱ ስትላት፣ አይ ያው እንግዲህ ካደግሽ እውነቱን እነግርሻለሁ፣ እኔም ስጸልይ ስቆርብ ስጋደል ነው ያደርኩት፣ አንቺንም ሳቆርብሽ ነው ያደግኩት፣ ግን ወደ አንቺ መምጣቱን ግን አላወቅኩም ነበር እና የአባትሽ የቡዳ ቤተሰብ ልጅ ነው፣ ቡዳ ነበረበት እና የእሱ እናቱ ቅድመ አያቱ ሁሉ ነገር እንደዚህ አይነት ነገር አለባቸው እና ከባድ ነው እና እኔ አንቺ እንደዚህ መሆንሽን አላወቅኩም ነበር ልጄ ብለው አለቀሱ። ሴትዮዋ እንዲያውም ጭራሽ ታመሙ። በዚህ ይሄን ነገር ከሰሙ በኋላ እሷ እንደነገረችኝ ከሆነ እናቴ በጣም ታመመች፣ ባልነገርኳት ይሻለኝ ነበር ብዬ እስከምል ድረስ እናቴ በጣም ታመመች። ለምን እንደታመመች የገባኝ ቆይቶ ነው። ምክንያቱም ሚስጥሩን ስለተናገርኩኝ መንፈሱ ተናዶ መቶኝ ነው፣ በጥፊ መቶኝ ነው። ውልብ ስል የሆነ እጅ የማይባል ንፋስ የማይባል ጉንጬ ላይ አንድ ያረፈ የሚያቃጥል ጥፊ መቶኝ ነው የወደቅኩት ብለው ነው የሚናገሩት። ከማታ ከምሽቱ 12 ሰዓት አካባቢ ላይ ከኩሽና ሲወጡ መታቸው። ይሄ እንግዲህ ለምን ተናገርሽ ነው። በኋላ ልጅቷ ግን ይቺ መምህርት እህታችን ወደ ትምህርት ቤት ሄዳ ማስተማር ፈራች። ምክንያቱም በዓይኗ ላይ አድሮ ብዙ ልጆችን የሚጥለው መንፈስ አሁን ስለገባትና ስላወቀች ቀጥታ ወደ እኔ የደወለችው። እኔ ደግሞ ወደ መምህር ግርማ ጉባኤ እንድትመጣ ነው ያዘዝኳት። መጣች። በጣም የሚገርማችሁ ጉባኤው ላይ መንፈሱ ተያዘ። መንፈሱ ተይዞ ግን አልጮኸም፣ አላወራም። ምክንያቱም መምህር እንዲያውቁ ትፈልግ ነበር ይሄን ነገር። መምህር ደግሞ ደስ የሚለው ባህሪያቸው እንደዚህ በይፋ የሚታወቁ ወንድም እህቶቻችንን በካሜራ እንዲቀረጽ አይፈልጉም እና አንድ ወቅት ላይ አናግሬያቸው ነበር። ችግር የለውም ትምጣ ብለው ነበር እና ቀለል አድርጌ ነው የነገርኳቸው። ምክንያቱም የልጅቷ መምህር ግርማ ጉባኤ ላይ መምጣት እሳቸው ማስፈቀዱ አስፈልጎ ሳይሆን እሳቸው ይሄን ነገር ሰምተውት በግል መንፈሱን አስወጥተውላት ሳትቀረጽ ምን ሳትል እንዲሸኝ ነው። ለምን መምህርት ስለሆነች በጣም ብዙ ሰው ስለሚያውቃት ከስራዋ ጋር በተገናኘ ተጽዕኖ እንዳይገጥማት ነው። መንፈሱ ከተሸኘላት በኋላ ራሱ መምህራኖች ወይም የትምህርት ቤት ዳይሬክተሮች ላይቀጥሯት ይችላሉ ብዬ በማሰብ ነው ይሄን ያደረኩት፣ ለልጅቷ በማሰብ ማለት ነው። እና አጋጣሚ ሆኖ ልጅቷ መንፈሱ ተያዘላት። ከተያዘላት በኋላ ተማሪዎች መውደቅ አቆሙ፣ አይወድቁም በክፍል ውስጥ የሚገርማችሁ። እና ታዘበችው ልብ ብላና እንዴት ናችሁ ልጆች፣ አንቺ ደህና ነሽ ሚጣዬ እንዴት ነሽ ብላም ብላ ሄዳ ስትጠይቃት ትወድቅ የነበረችዋ ልጅ በተለይ ስትነግረኝ ስድስተኛ B ወይም አራተኛ C ክፍል እንደዚህ እንደዚህ ያሉት ልጆች ይወድቁብኝ ነበር አለች። በጣም በተደጋጋሚ። እና ለምንድን ነው ተማሪዎች ለይተው የሚወድቁት? መንፈሱ የሚበላ ከሆነ ለምንድን ነው ለይተው የሚበላው? ደግሞ አንድ ሌላም የሚገርመኝ ነገር ቆንጆ ቆንጆችን ነው ቡዳ ይበላል ተብሎ የሚገመተው አይደለም። ግን አጋጣሚ ሆነው እኔ ነገሩን ከተረዳሁት በኋላ ሲወድቁ የነበሩት ልጆች ብዙም ያን ያክል ቆንጆ ያልነበሩ፣ በጸጉርም በመልክም በምንም ምንም እዚህ ገባ የማይባል ልጅነት መልካቸው እንኳን ከፊታቸው ላይ የማይታይ አመዳም ልጆች ነው የሚወድቁት። ከዛ በተረፈ ደግሞ ቆንጆችም መሀል መሀል ላይ ይወድቃሉ። እና ይሄን ነገር አስተዋለች፣ አጠናች፣ አጀንዳ ገዝታ ቁጭ ብላ እንድትጽፍ አደረኳት። በቃ ከዚህ በኋላ የሚገጥምሽን ማንኛውም ገጠመኝ በአጀንዳ ላይ ጻፊው አልኳት እና ከዛ ላይ አንብቤ ራሱ አሁን ለእናንተ ያዘጋጀሁላችሁ ሀሳብ አላነብላችኋለሁ። ከማነብላችሁ በሀሳብ የምነግራችሁም ይሻላል። እና እህታችን መምህርት ትምህርት ቤት ቀየረች። ምክንያቱም ለማወቅ ፈልጋ ነው። በቃ ለማወቅ ፈለገች። እና ትምህርት ቤት ግማሽ ሴሚስተር ላይ ትምህርት ቤት ቀይራ በደብዳቤ ነይ እኛ ጋር ሲሏት የነበሩ ትምህርት ቤቶች ነበሩና በመምህራን እጥረት ምክንያት ማለት ነው። ትምህርት ቤቱን ተሰናብታ መልቀቂያ አውጥታ ስትሄድ ይሄኛውም ትምህርት ቤት ለምን ትወጫለሽ፣ ያኛውም ትምህርት ቤት ደግሞ አትቅሪብን፣ ሁለቱም መሀል ላይ አፋጠጧት። ደግሞ በጣም ጥሩ ልጅ ናት፣ አያያዝ ትችልበታለች። ግን የሚገርመው ነገር የ elementary ትምህርት ቤት ውስጥ ብቻ አልነበር የምታስተምረው፣ ሌላም ትምህርት ቤት language ታስተምር ነበር እና እዛም እንደዚሁ ተማሪዎች ይወድቁባት ነበር እና faint እያሉ መውደቃቸው በጣም ግራ ያጋባት ነበር። ሁሉም ትምህርት ቤት ነው አንቺ ስትገቢ class ውስጥ ይወድቁብሻል ብዬ ሁሉ የጠየኳት መምህርት አለች እና ያቺ መምህርት አልገባትም እንጂ ዛሬ ቢገባት ኖሮ እቺን አስተማሪ ስሟን ታጠፋት ነበር ብዬ አስባለሁ። ምክንያቱም የጠየቀቻት ጥያቄ በጣም እንትን ይላልና ራሷን የሚያጋልጥ ጥያቄ ነው የጠየቀችው። ግን አጋጣሚ ሆኖ እግዚአብሔር ኃጢአቷን ማነው ችግሯን ሸፍኖላታል። ይሄ ኃጢአት አይደለም ችግር ነው፣ ከቤተሰብ የወረስነው ችግር ነው። እና የቡዳ መንፈስ እንዳለ ስታውቅ ስዕል ከኔ የሰጠኋት እቤት መስገድ ጀመረች፣ መጸለይ ጀመረች። ማታ እየመጣ ያንቃታል። የሚገርማችሁ ማን እንደሚያንቃት ብታውቁ ይገርማችኋል። አባቷ ነበር የሚያንቃት።
እየመጣ ሌሊት ይገናኛታል። ማለት በመንፈስ በህልም ማለት ነው። ልክ እኛ በተኝተን ህልመ ሌሊት በእንቅልፍ ልብ መጥተው ወንዶች ወይም ሴቶች መጥተው እንደሚገናኙን አባቷ መጥቶ ይገናኛት ነበረ። በጣም ትቸገር ነበረ። ምንድን ነው ይሄ ነገር ብላ ለእናቷ ስትጠይቃት እናቷ በጣም ታዝናለች። በቃ መጥቶ ላይሽ ላይ ተኛ፣ አዎ በቃ ይሄ ሰውዬ እንደው የማያደርገው ጉድ አልነበረም ማለት ነው ብላ እናትየዋ በጣም ታዝናለች። እማዬ የምታውቂው ነገር ካለ ንገሪኝ፣ አባዬ ምንድን ነበር የሚያደርገኝ የነበር በህይወት እያለ ስትል በፍጹም በፍጹም ምንም ምንም ነገር አላደረገሽም፣ ግን በህልም መጥቶ መገናኘቱ ዘግንኖኝ ነው ምናምን ብላ እናትየዋ ሸፈንፈን ታደርጋለች። ከዛ በተረፈ ሌላ ምንም አዲስ ነገር አልተነገረም። ግን የዚች ልጅ እዛኛው አዲስ ትምህርት ቤት መግባት ነው አሁን አዲስ ህይወት የፈጠረው፣ ሌላ ሌላ የሚገርም life የፈጠረው። እና እዛ ትምህርት ቤት ስትገባ ልክ እንደዛው እሷ ገና እዛ ትምህርት ቤት ከመግባቷ በፊት ወሬ ትሰማለች። መምህርት ገሌ የምትባል እኛ class በምትገባበት ሰዓት አራት አምስት ተማሪዎች ይወድቁ ነበረ ምናምን ብለው ሲያወሩላት ትሰማለች። ሌላ ሌላ መምህርት እንዴ ይሄ ነገር ሌላም ሰው ላይ ያለ እኔ ጋር ብቻ መስሎ የነበር ትልና ልጅቷን አገናኙኝ ትላለች። ከዛ ልጅቷን እንደምንም ብለው ስልኳን ያገናኟታል። ያው ገብታለች፣ already ማስተማር ጀምራለች። እሷ በምትገባበት ሰዓት ግን ተማሪዎች መውደቅ አቁመዋል እና ተመስገን ብላለች፣ ደስ ብሏታል። እና ሄዳ ታናገራታለች ያችኛዋን መምህርት። እንዲያውም በጣም በጣም ቆንጆና ውብ ናት፣ በጣም ታምራለች፣ ጸጉር አላት፣ መልክ አላት፣ ቁመት አላት፣ ሞዴል ነው የምትመስለው። ለምን መምህርት እንደሆነች በዚህ ሙያ በዚህ ውበቷ ሞዴል እንደምትሆን፣ actress እንደምትሆን አንዳንድ ነገሮችን ስትጠቁማት ኧረ ያልሆንኩት ነገር የለም፣ በጣም በጣም የሚገርምሽ ነገር በቃ ብዙ ቦታ ሄድኩኝ ሞከርኩኝ፣ ግን በሄድኩበት ቦታ ሁሉ እድሜያቸው ከ10 ዓመት በታች የሆኑ ልጆች ይወድቁብኛል። በቃ ይወድቃሉ። ከሰው ለመደበቅ ሞከርኩኝ፣ ግራ ገባኝ። አሁን ያለኝ አማራጭ ስራውን አቁሜ አርፌ ቤት መቀመጥ ነው። ያ ደግሞ እንዳይሆን ደግሞ ባል የለኝም። እንደዚህ አይነት ውበት ኖሮሽ ባል የለሽ? ሁለት ጊዜ አግብቼ ፈትቻለሁ። ለምን? በቃ አግብቻቸው ከእነሱ ጋር መኖር ስጀምር ረጂው ረጂው እነቂው ነቂው በጩቤ ውጊው ውጊው ነው የሚለኝ፣ ያስጠላኛል። በዛ ላይ ሌሊት መጥቶ የሚገናኘኝ መንፈስ አለ፣ አቅፌው ማድረው አንድ ሰው አለ ነው የምትለው። እና እኔ በጣም ገረመኝ። የመምህር ግርማ መጽሐፍ ላይ እንዲህ አይነት ነገር እንዳነበብኩኝ ሳስታውስ ገረመኝ። እና አይነ ጥላ፣ ቡዳ አይነ ጥላ የሚባል አለ። እና ሲነጋገሩ ሁለቱ አንድ አይነት የሆነ ተፈጥሮን ያጋጠማቸው ምንድነው? አንድ አይነት እንግዲህ የተለያየ ሰፈር ነው የሚኖሩት፣ ግን ሁለቱም አንድ አይነት ተፈጥሮ። እችኛዋ ትንሽ ሽበት ጣል ጣል ያደረገባት ልጅ ነች፣ ቆንጆዋ ልጅ ማለት ነው። ሽበቷ ግን ውበቷ ሆኗል። ትንሽ ከፊት ለፊት ያለው ጸጉሯ ላይ ደስ የሚል ቀጠን ያለ ሽበት አለና እንደ ውበት አድርጋ ተጠቅመዋለች። በአሁኑ ሰዓት ነጮች የሆነ አካል ጉዳት ወይም የሆነ የተፈጥሮ መዛነፍ ሲፈጠር ወይም ደግሞ ችግር ተብሎ የሚታሰብ ነገር ሲኖር እንደ ውበት መጠቀም ጀምረዋል። አሁን ችግሩን ከምን መጣ ብለው አያጠኑትም። ቁመት አጭርም ይሁን ቁመተ ረጅም ወይ የሆነ አካል ጉዳትም ይሁን ብቻ famous ዝነኛ ለመሆን በዛ ነገር ቢዝነስ መስራት ነው የሚቀጥሉት እንጂ አያጠኑበትም። ወደ ቁም ነገራችን ስንመጣ ሁለቱ በሚወያዩበት ሰዓት የተነጋገሩትን ነገር በአጀንዳዋ ላይ የጻፈችውን ሳነበው እጅግ በጣም ነው የገረመኝ። ምንድን ነው? ሁለቱም ጥቃቱ የመጣባቸው ከአባታቸው ነው። ሁለቱም እጅግ በጣም ከባድ የሆነ life ነው ያሳለፉት። ሌሊት መጥቶ የሚገናኛቸው ሰው በትክክል በገሃድ በቃ ልክ ከእንቅልፋቸው ሲባንኑ ብቻ ነው አጠገባቸው ሰው አለመኖሩን የሚያውቁት እንጂ አቅፈውት አካሉን እንደዚህ ይዘውት በሰመመን ሆነው ይዘውት አቅፈውት ወሲብ የሚወስባቸው፣ ብልታቸውን የሚነካካ፣ ጸጉራቸውን የሚዳብስ ሰው እንደነበረ ነው በቃ ሁለቱም የሚያውቁት። በቃ ልክ ነሽ ከጣቴ ነው የሚጀምረው ስትላት ያችም ይችም እኔም ከጣቴ ነው የሚጀምረው ትላለች። መጥቶ በቃ እንዲህ ያደርገኛል፣ እንደዚህ ያደርገኛል፣ አንዳንድ ቀን ሽንት ቤት ውስጥ ቁጭ ብዬ እየተጸዳዳሁኝ ባንናለሁ ስትል እኔም ደግሞ ልክ እንደዛው ሽንት ቤት ቁጭ ብዬ ባንናለሁ ነው የሚሉት። እና ይገርማል ተፈጥሯቸው። እና በኋላ ምን ይሻላል ታዲያ ምንድን ነው መፍትሄው ሲባል እኔማ ይኸውልሽ እንደዚህ መምህር ግርማ ጋር ሄጄ እንደዚህ ሆኜ ሲባል ጊዜ ኧረ እሱን ሰው እያልወዱም በስመ አብ ስሙን አታንሽብኝ ምናምን ምናምን ብላ ጮኸች። ጮኸች ስላችሁ በቃ የንዴት ጩኸት፣ በፍጹም በቃ ስሙ እንዳትጠሪብኝ ትላታለች። አይደለም ይኸውልሽ እኔም እንዳንቺ እንደዚህ ነበርኩ፣ አንድ ነን። ከዛ መምህር ተስፋ የሚባል አገናኝሻለሁ። ከዛ እዛ ጉባኤ ይወስደናል፣ ስዕልም ይሰጥሻል፣ መስገድ ትጀምሪያለሽ። ይኸው እሱም እንደዚህ አድርጎ እንደዚህ አድርጎ እንደዚህ አድርጎ አሁን አስተማሪ ሆኜ ሌላ ትምህርት ቤት የቀየርኩትም አውቄ ነው። ሞራል ዝም ስሜት እንትን ለማለት ነው፣ ለማወቅ ነው። እስቲ ትክክል መፈወስ አለመፈወስ ለማወቅ ነው ትምህርት ቤት የቀየርኩት። ሌሎች ተማሪዎችስ ይወድቃሉ አይወድቅም የሚለው ለማወቅ ነው። እና በጣም ድኛለሁ ትላትና እኔ ጋር ይደውሉልኛል። እኔ ደግሞ አጋጣሚ ሆኖ ኪዳነ ምሕረት ወመድኃኔዓለም የሚባል ማህበር ነበረ። መምህር ግርማ ጉባኤ ላይ ያሉ ልጆች ተሰባስበው ያቋቋሙት ማህበር ነው። አሁንም አለ።
በኮሮና ምክንያት ትንሽ መሰብሰብ አቁሙ ስለተባለ ነው እንጂ አለ። እና እኔ እዛ እየሄድኩ በፊት አስተምር ነበር እና የተወሰነ ጊዜ ትንሽ ርቅ ያለው እዛ ጉባኤ ላይ ልካታለሁ። እና እዛ ጉባኤ ላይ ስልካት ያው ጮህኩኝ፣ ወንድም አሸናፊ መንፈሱን ይዞልኛል አለችና ነገረችኝ። መንፈሱ መያዙን ከነገረችኝ በኋላ ግን ሌሊት በህልሜ መጣች። የሚገርማችሁ አሁን ከኔ ጋር የሚያያዘው ነገር ነው የምነግራችሁ። የትኛዋ ነች በህልሜ የመጣችው? ቆንጆዋ ልጅ፣ ያቺ የምታምረዋ ልጅ፣ አግብታ የፈታችሁ ማለት ነው። መታ በህልሜ ምን ትለኛለች? ልብስህን አውልቅ አለችኝ። ከዛ ልብሴን አወለቅኩኝ። ሂድ አልጋው ላይ ተኛ አለችኝ። አልጋው ላይ ተኛሁኝ። ከዛ በኋላ በአንሶላ ተጠቅልለህ ተኛ አለችኝ። በአንሶላ ተጠቅልዬ ታዘዝኳት ማለት ነው እያንዳንዱ ነገር። ከዛ መጨረሻ ላይ ውስጥ ሆኜ ማተብህን አንገት ላይ ያለው ማተብ በጥስ ስትለኝ፣ አይ እሱን እንኳን እኔ በእጄ አልበጥስም፣ አንቺ በጥስ መተሽ መበጠስ ትችያለሽ፣ ግን ለምንድን ነው መበጥሰው እያልኳት እያለ አጋጣሚ ሆኖ ልጄ መታ አባነነችኝ። በጣም ደነገጥኩኝ። ምንድን ነው ይሄ ነገር ብዬ ወዲያውኑ ወደ ልጅቷ ደወልኩላትና hello አቤት ስትለኝ የመናፍቅ መንፈስ በጌታችን በኢየሱስ ክርስቶስ ስም ተይዘሃል ስለው አቤት ኡፍ ብሎ ጮኸ። ገብቷችኋል? የመናፍቅ መንፈስ እንደሆነ ገብቶኛል። ምክንያቱም ማተብን በጥስ የሚለው እሱ ነው። ለምንድን ነው መናፍቅ ወደ መናፍቅ አዳራሽ የወሰድካት አንተ የመናፍቅ መንፈሱ ስለ ኧረ እኔ እዛ መታን ያገኘኋት ከፈለክ ዛሩን ጠይቀው አለኝ። እኔ በቀጥታ ደነገጥኩኝ። በቃ ሰውነቴ ተንቀጠቀጠ። ምክንያቱም እኔ ስለተጠቃሁ በህልሜ ስለመጣብኝ ነው። በቀጥታ የመናፍቅ መንፈስ ተቃውሙት ስለሚል መጽሐፍ ቅዱስ፣ ያው ብቃቱ ወይም ጸጋው ባይኖረኝም ግን ተቃውሙት ስለሚል እኔ ልቃወመው ነው። አቤት አለኝም አላለኝም ልጅቷ አቤት ምን ሆነህ ነው እንዴ ተስፍሽ ምን ሆነህ ነው ምናምን ትለኛለች ብዬ ነበር የጠበቅኩት። ቀጥታ መንፈሱ አቤት ሲለኝ ደነገጥኩ፣ ሰውነቴ ተንቀጠቀጠ። እንዴ ወደ እኔ መጣ እንዴ ብዬ እኔ ራሴ ፈራሁ። ግን የፈራሁት ምን አይነት ፍርሃት ነው? ድንገት አቤት ስላለኝ የተሰማኝ ስሜት መቆጣጠር ስላቃተኝ ነውና አቤት ሲለኝ በጌታችን በኢየሱስ ክርስቶስ ስም ተቃጠል፣ ለምንድን ነው የገባህባት ስለው እንዴ የራሳችን አዳራሽ መጣች፣ ከፈለክ ዛሩን ጠይቀው፣ እሱ ነው ይዞልን የመጣው። ከዛ ዛር በኢየሱስ ክርስቶስ ስም ስለው ብለው ብለው ሊሰማ ነው። የድሮንስ ብቃት የሌለው ሰው ኃጢአተኛ ሰው እንደዚህ ነውና ዛር፣ ቡዳ፣ አይነ ጥላ፣ መተት ምንም ሊሰማ አልቻለም። ከዛ በቃ እኔን የፈተነኝ መንፈስ ነው እንግዲህ የያዝኩት ማለት ነውና ከኔ ጋር የተገናኘውን ኃይል ብቻ እግዚአብሔር ገሰጸልኝ። ራሷ ላይ ያለውና ራሷ ልትቋቋመው የምትችለው መንፈስ ደግሞ እዛው ቀረ። እኔ እንኳንም ጸጥ አለ። ምክንያቱም የጠራሁት የማናገር ብቃት ኖሮኝ ሳይሆን ልጅቷን ለማገዝ ያክል ካለኝ ጉጉት አንጻር ያደረኩት ነገር ነውና ከዛ ወደ ልቦኗ ስትመለስ ተስፉ እኔ ነኝ እኮ እኔ ነኝ፣ ምን ሆነህ ነው አለችኝ። እንዴ የመናፍቅ መንፈስ ብዬ ስጠራ እኮ አቤት አላለች አልኳት። አዎ ወይኔ ሄጄ ነበር እኮ ምናምን አለች። ምን ሆነሽ ነው የሄድሽው እዛ ስላት በቃ እኔ በቃ በእኔ ምክንያት በጣም ብዙ ህጻናቶች እንዲያውም አንድ ህጻን ልጅ ሞቷል በእኔ ምክንያት አለችኝ። እና በጣም ብዙ ህጻናቶች faint እያሉ ይወድቃሉ እና ፍላጎቱ ስለሌለኝ መንፈሶቹ እኔ ላይ ያሉት መንፈሶች ልጆቹን ሊገሉ አልቻሉም። ፍላጎቱ ቢኖረኝና በትክክል አፍጥጬ ብመለከታቸው ግን ልጆቹን ይሞቱ ነበር። ልጆቹ አንድ ሰው ቡዳ ያለበት ሰው በቡዳ መልክ ልጆችን ከበላ በኋላ ከአንድ ቀን ወይ ከሁለት ቀን በኋላ ራስ ምታት፣ ትኩሳት ምናምን ማስታወክ፣ ማቅለሽለሽ ምናምን ያጋጥማቸውና ከዛ በኋላ ጸጥ ነው የሚያደርጋቸው። ፍላጎቱ ካለ ቡዳው የሰውየው ፍላጎቱ ካለው፣ ፍላጎቱ ከሌላቸው ማለትም መንፈሱ የሚያደርገውን ነገር የሚቃወሙ ከሆነ ግን faint ብቻ ነው የሚያስጥላቸው እንጂ አይገላቸውም ልጆቹን። እና ፍላጎት የሚለው ቋንቋ ከምን አንጻር ነው የምነግራችሁ? እኔን አትንካኝ፣ ከፈለክ ልጆች ላይ አፈጥልሃለሁ፣ ሄድና እነሱ ላይ ግባና ግብርህን አግኝ ብለው የሚልኩ በትክክል ቡዳን የተዋረሱ ሰዎች አሉ። ለሀብት ለንብረት ገበያ ላይ ሄደው ይንደባለላሉ። ምናልባት ወደ ክፍለ ሀገር ያላችሁ ሰዎች ይሄን የማወራውን ነገር ታስተውሉ ይሆናል። ገበያ መካከል ላይ ራቁታቸውን መጥተው የሚንደባለሉ ሰዎች አሉ። ወዲያውኑ ሰው ሌባ ሌባ፣ መተተኛ፣ ሰላቢ ነው በሉት ያዙት ተብሎ ያንደባልሉታል። ሰውየው ተንደባሎ እንደምንም ብሎ አቧራው ላይ ተንደባሎ ተንደባሎ እብድ መስሎ መጥቶ ይንደባለልና ሮጦ ይሄዳል፣ ያመልጣል። ከዛ ልብሱን ለብሶ ወደ ቤቱ ይገባል። ከዛ ሀብት ንብረት ያገኛል። ይሄ የተለመደ ክፍለ ሀገር ላይ ያለ የገበያ ገበያ ላይ የሚደረግ አሰራር ነው። ሌሊትም በአህያ ላይ ተቀምጦ የሚሄዱ አሉ፣ ሰላቢ ስልብና ማለት ነው። ለምንድነው መጥቶ ገበያ መካከል ላይ አቧራ ላይ የሚንደባለለው? በዛ ቦታ ላይ የሚሰራውን የንግድ ስራ በሙሉ ለመቆጣጠር ገበያው ተገበያዩ በሙሉ ወደ እሱ እንዲመጣለት የሚያደርግበት አሰራር ነው። እና የቡዳን መንፈስ ለመዋረስ ነው ይሄን የሚያደርጉት። ደብተራ ወይም ደግሞ ጠንቋይ ነው የሚያዘው ይሄንን ስራ። ራቁትን ሆነ ገበያ መካከል ላይ ከተንደባለልክ ቡዳን ትዋረሰዋለህ፣ እዛ መጥቶ መናፍስቶች መጥተው አንተ ላይ ይሰፍሩብሃል። ከዛ በኋላ ያየኸው ነገር በሙሉ ያንተ ይሆናል ተብሎ ስለሚነገራቸው ማለት ነው። ይህንን ምናልባት ትምህርት ካዳመጣችሁ በኋላ እንዲህ አይነት አጋጣሚ ያጋጠማችሁ ሰዎች comment ልታደርጉ ትችላላችሁ። ከስር ባለው comment በቪዲዮ ላይ ዩቲዩብ ላይ comment ልታደርጉ ትችላላችሁ። ብዙዎቻችሁ ያንን comment አንብቡ፣ በዚህ ቪዲዮ ስር ያለውን፣ በዚህ ገጠመኝ ስር ያለውን ማለት ነው። ወደ ታሪካችን ስንመጣ እጅግ በጣም የሚገራርሙ የቡዳ መናፍስት አሰራሮችን ልጅቷ ነገረችኝ። አጋጣሚ ሆኖ ችኛዋ መጀመሪያ ታሪኳን የነገርኳችሁ እህታችን፣ መንፈሱ የተያዘላት እህታችን ከአባቷ የመጣው መንፈስ ብቻ ነበር የሚያጠቃት። ያችኛዋ ልጅ ግን ራሷ ነች የተዋረሰችው። ራሷ ለቅሶ ቤት ድንኳን በተጣለበት መካከል ልብሷን አውልቃ ሄዳ ቡና የሚፈላበት ጋር ሄዳ ቁጭ እንድትል ነው የተደረገው። እንደዚህ እንደዚህ ካደረግሽ እዛ ውስጥ ያለውን ነገር በሙሉ እንዳለ መቆጣጠር ትችያለሽ ነው ያላት። እና የሚገርመው ነገር ስትነግረኝ ያንን ካደረግኩ ጊዜ ጀምሮ አለች ስትናገር፣ እዛ ድንኳን ውስጥ የነበሩት ሴቶች በሙሉ እንዳለ፣ በዓይናቸው ያዩኝ ሰዎች በሙሉ እንዳለ ወደ የቤታቸው ከተሰማሩ በኋላ ቤታቸው ውስጥ የሚያደርጉትን፣ የሚበሉትን፣ የሚጠጡትን፣ የሚያወሩትን ነገር በሙሉ በጆሮዬ ይመጣል፣ ይሰማኛል፣ ከነ ድምጻቸው ማለት ተሰማዋለሁ አለች። እና ኔትወርክ የመሰብሰብ ወይም ደግሞ የስልክ ጠለፋ ብለን እንደምንለው እንደዛ የማድረግ ነው። እንዲያውም አንዲት እህት ምን ታደርግ ነበረ? እሳት ሁልጊዜ ቡና በሚፈላበት ሰዓት እሳት ስጡኝ ብላ ትመጣ ነበረ። እሳት ስጡኝ እና አንድ ጊዜ ሁለት ጊዜ ችግር የለውም፣ በየቀኑ ግን በጣም በተደጋጋሚ እሳት ስጡኝ ብላ የምትመጣ ሴት ካለች አትስጧት። ደግሞም እሳት ስጡኝ ከተባለ በኋላ እሳት ሲሰጣት እግዜር ይስጥልኝ ደግሞ አይባልም። ይኸው ታውቃላችሁ እናቶቻችን ይሄንን ቋንቋ። እሳት ጭሮ ከምድጃ ላይ ከወሰደ በኋላ እሺ አመሰግናለሁ እግዜር ይስጥልኝ አይባልም። ምክንያቱም እሳት እግዜር ይስጥልኝ ስለማይባል ማለት ነው። እሷ ግን ትል ነበረና እቺ አሁን የምነግራችሁ ሶስተኛ ወገን የምነግራችሁ እህታችን እሳት ወስዳ እቤቷ ቡና ከሚፈላበት ቤት እሳት ወስዳ እቤቷ አምጥታ ምድጃ ላይ አስቀምጣ እጣን ስታጨስ የዛ ቤት ወሬ እሷ ጋር መጥቶ በጆሮዋ በኩል መንፈሱ ሹክ ይላት ያወራት ነበረ። የሚያወሩትን ትሰማ ነበረ። እንዲህ እያሉ ነው፣ እንዲህ እያሉ ነው፣ የሚያወሩት ጉዳይ ደግሞ በዚህ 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 ጉዳይ በዚህ ጊዜ የተፈጸመ ነው እያለ መንፈሱ ይነግራት ነበር። እና የቡዳ መንፈስ በጣም ብዙ ሰዎችን ይጠቁማል፣ ይነግራል። በደንብ ነው የሚነግረው። ወደ ዋናው ታሪካችን ስንመለስ ራሴ ወድጄ ፈቅጄ የሰዎችን ወሬ ለመስማት ብዙ ሞከርኩኝ። ግን መንፈስን መዋረስ እጅግ በጣም ከባድ ነው። ከባድ ከመሆኑም በላይ እጅግ በጣም አደገኛ ነው። እኔ አሁን ከዚህ በኋላ ማገባም አይመስለኝም ብላ ነው የነገረቻት ለጓደኛዋ፣ diary ው ላይ እንዳነበብኩት ከሆነ። ከዛ እኔ ሳዋራት ግን ብዙ ነገር ደብቃኛለች፣ ልትነግረኝ አልፈቀደችም። ባለትዳርም ስለሆንክ እንዳልፈታተንህ አትቅረበኝ ሁሉ ብላኛለች። አውቃ ነው ግን ይሄን ያለችው። መንፈሱ እንዳለኝ ይገባኛል። እንደዚህ በዚህ በባለትዳር ሰበብ አውቆ ቆንጆ ስለሆነች ምናምን ወድጃት ፈቅጃት የቀረብኳት ምናምን አስመስሎ ባይምሯ ሊስልባት እንደዚህ ተናገረች። አይ ችግር የለውም፣ ከፈለክ ቤት ወስጄ ከባለቤቴ ጋር አስተዋውቃታለሁ ምናምን ስለው ጊዜ ዞር ብላ አይታኝ ከት ብላ ሳቀች። ምን ሆነሻል? ምን ያስቅሻል? ወይስ ምን ያስቅሃል ብዬ ሁለቱንም ጠየቅኳቸው። ሆ በጣም ይገርማል፣ በጣም ነው የሚገርመው ብላ ጸጥ አለች። በቃ እና መንፈሱ ይሁን እሷ ይሁን አላቅም፣ ብቻ በጣም ይገርማል እያለ በተደጋጋሚ ባገኘኝ ቁጥር ሆ ይላል፣ ሆ ነው የሚለው መንገድ ላይም እንኳን ሲያገኘኝ። ከዛ ከመምህርነት ቦታ ወጥታ ሌላ የፋብሪካ ውስጥ ማኔጀር እንድትሆን እንድትቀጠር አንድ ጓደኛዬን አናገርኩላት። ከዛ እዛ ማኔጀሩ አይቷት እጅግ በጣም ወደዳት። አጋጣሚ የሆነው ማኔጀሩ ደግሞ አይበገሬ ነው፣ እጅግ በጣም ጎበዝ ሃይማኖተኛ ነው፣ የማህበረ ቅዱሳን አባል ነው። በጣም የሚገርማችሁ የማህበረ ቅዱሳን አባል ነው። አባል ስላችሁ የዛ ፕሮግራም ተካፋይ ነው። እና ያው ምንም እንኳን የመምህር ግርማን ጉባኤ ባይካፈሉም፣ የማህበረ ቅዱሳን አባላቶች ተቃዋሚ ቢሆኑም፣ ግን ልጅቷ ስለ ጉዳዩ ነግረው፣ ስላለው ነገር ነግረው፣ ኧረ ችግር የለውም በዚህ ጉዳይ እንኳን አትስጊ፣ ምንም እንኳን መምህር ግርማን ባልቀርባቸውም እና የእሳቸው ጉባኤ ባልሄድም የመናፍስትን አሰራር ግን አውቀዋለሁ፣ የገዳማውያን አባቶች እኮ በጣም ብዙ ሰዎችን አውቃለሁ ብሎ ክርስትና ስሟን ለገዳማውያን አባቶች ሰጠ። ልጅቷ በጣም ደስ በሚል ሁኔታ ተስተካክላ ነው ያለችው። እሱም ይጸልያል፣ ጎበዝ ነው፣ አይበገሬ ነው ብያቸዋለሁ። ጎበዝ፣ እጅግ በጣም ጎበዝ ሆኖ የሚሰግድ፣ ወገቡን ታጥቆ የሚሰግድ ሰው ነው። ምናልባት ማህበረ ቅዱሳኖች ይህንን ሰው ሊያውቁት ይችሉ ይሆናል፣ አላቅም። ጎበዝ ነው በጣም እንዳየሁት ከሆነ ጸሎት ክፍሉ ያምራል። ከዛ በተረፈ ደግሞ አግኝቶኝ ሰላም ተባብለን ስላደረግህላት ነገር በጣም አመሰግናለሁ። እኔን ሳታቀኝ በፊት፣ እሷ እኔን ሳታቀኝ በፊት አድርገህላት ቢሆንም ግን ወደዚህ ድርጅት እንድትቀጠር ምክንያት የሆንካት አንተ ስለሆንክና እንዳገባትም ምክንያት የሆንከኝ አንተ ስለሆንክ አመሰግናለሁ ብሎ ከ6 ወር ነው ከ5 ወር በኋላ ደውላ ቤታቸው የዓመት በዓል ጊዜ ጠርተውኝ እነሱ ቤት ሄጄ አብረን ጸሎት ሁሉ ጸልየናል እና የመምህር ግርማ ልጆች ሁሉም እንደዚህ ናቸው፣ ይጸልያሉ ምናምን አለኝ። አያችሁ፣ ይሄን እኮ ነው ችግራችሁ። እኔ ልንገርህ፣ ማህበረ ቅዱሳን ውስጥ ካላችሁት ልጆች የበለጠ የመምህር ግርማ ልጆች ይጸልያሉ፣ የጸሎት ክፍል አላቸው አልኩት። እንወራረድ አልኩት። ከዛ በምን እንወራረድ አለኝ። በፌስቡክ ላይ የማህበረ ቅዱሳን አባላት የሆናችሁ አሁን በዚህ ሰዓት ማታ ማለት ነው፣ ማታ 3 ሰዓት ላይ፣ 2 ሰዓት ላይ፣ አሁን በዚህ ሰዓት የጸሎት ክፍላችሁን እስቲ ፎቶ አንስታችሁ post አድርጉልኝ ብለህ ንገራቸው። እኔም ደግሞ የመምህር ግርማ ጉባኤ ልጆች አሁኑኑ ፎቶ አንስታችሁ ላኩልኝ ብለን እንወራረድ ስለው፣ አይ እንደዛማ ደስ አይልም፣ ምክንያቱም በዚህ ሰዓት ብዙ ሰው ላያይ ይችላል አለኝ። እሺ አንተ በፈለግከው ሰዓት አድርገው፣ በፈለግከው ቀን አድርገው፣ ችግር የለውም አልኩት። የመምህር ግርማ ጉባኤ ተካፋይ የሆነ ሰው በሙሉ ጸሎት ክፍል የሌለው የለም። አንድ ማታ ማታ ሳይጸልይ አይተኛም፣ ሳይሰግድ አይተኛም። 80ና 90% ስጋ ወደሙ የሚቀበል ነው ብዬ ነገርኩት። ግንዛቤውም ተስተካከለ፣ ተለወጠ። ካሁን በኋላ እኔ አልቃወምም፣ ምክንያቱም እግዚአብሔር የሚሰራበትን ነገር አይታወቅም። ስንክሳሩና ገድሉን ስለማቀው ያን ያክል ብዙ መቃወም እንደሌለብኝ ነው የምረዳው። እግዚአብሔር የሚረዳኝ አባቶችን ስለማልሳደብ ነው አለኝ። በጣም ወደድኩት ይሄን ሰው። እንግዲህ አክራሪ ነው አስቡት። በጣም አለ ከተባሉ ቀንደኛ ከሚባሉት የማህበረ ቅዱሳን ሽንጣቸውን ገትረው ለቤተክርስቲያን ለአብነት ትምህርት ቤትም ሆነ ለቤተክርስቲያን እንቆረቆራለን ከሚሉት መካከል አንዱ ነው። የክፍለ ሀገር ልጅ ነው እና እቺ ልጅ ከቀረባት በኋላ ላይ ግን በህልሙ ማየት ጀመረ። አሁን እንግዲህ እዚህ ጋር ነው ወሳኙ። በህልሙ ምንድን ያየው? እኔ የባለቤትህ አባት ነኝ እያለ እየመጣ ይደበድበዋል በዱላ በህልሙ። እና ጠዋት ሲነሳ ግን ወገቡን በጣም አሞት ነው የሚነሳው የተመታበት ቦታ ላይ። እና በጣም ከዛ ተስፋዬ እኮ ህልም ይፈታል፣ ለተስፋዬ ለምን አትነግረውም ምናምን ትለዋለች። ተስፋዬ ማን ነው እንዴ? በቀደም የመጣው ዓመት በዓል ጊዜ የጋበዝ ነው መምህር ተስፋዬ። እንዴ ህልም ይፈታል? እስቲ ቆይ እንዴት አድርጎ እንደሚፈታ ያለው እስቲ ብሎ ይደውላል። ከዛ ወገቤን እኮ ሲመታኝ አደረ አባቷ ነው። እንዴ ታዲያ በቃ ወገቧን እኮ የሚመታህ እኮ ዛሩ ነው፣ አባቷ አይደለም። እስቲ የተክልዬን ገድል ግለጥና ይኸው መንፈስ ወደ ሰው ሲገባ ያንን ሰው መስሎ ነው የሚገባው። መልክ ይቀያይራል፣ እንደገባበት ሰው ነው የሚመስለው። እና አባቷ ሳይሆን መንፈሱ ነው። ሲገናኛትም ምንም ምንም ነበረ ብዬ ነገርኩህም አባቷ ሳይሆን መንፈሱ ነው። ልቡሳነ ስጋ አጋንንት ወይም ደቂቀ ሴቶች ከደቂቀ ቃየል ጋር ሲገናኙ የተፈጠሩት ኤናቃውያን ቁመተ ረጃጅሞች ራእይት የሚባሉት እነሱ ናቸው ምናምን ብዬ አንዳንድ ነገሮችን ገለጽኩለትና ጽሁፌን ማንበብ ጀመረ። የኔን የምጽፋቸውን በተለይ በፌስቡክ 2010 እና 2011 ዓመተ ምህረት ላይ የምጽፋቸው የቁመተ ረጃጅሞች ኔፍሊም ምናምን ብዬ የጻፍኳቸው ፌስቡክ ላይ በጣም ብዙ ተከታታይ ወደ ስድስት ነው ሰባት ተከታታይ ረጃጅም ጽሁፎች አሉ። እነሱን ጽሁፎች አነብብና መጨረሻ ላይ እና ምን ላድርግ አለኝ። እንዴ ማህበረ ቅዱሳኖች ምን ላድርግ ብላችሁ ትጠይቃላችሁ እንዴ? ወንጌል ለመስበክ እናንተ የምታተሙትን መጽሐፍ እናነባለን፣ እናንተ የምትቀረጹትን ስብከቶች እናዳምጣለን። እጅግ በጣም ደስ የሚሉ ስብከቶችን በሙሉ እንዳለ እንቀበላለን። መምህር ግርማ ስትሰድቡብንም እንሰማችኋለን። ከዛ በኋላ ደግሞ የምታሳትሟቸው መጽሐፍቶች ደግሞ ለሕይወታችን እንጠቀምባቸዋለን። እንኳን እኔ መምህር ግርማ ራሱ የእናንተን መጽሐፍቶች እኮ ያነባሉ። ግን ስትሰድቧቸውም ደግሞ እሰይ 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 ዛሬ ደግሞ ለየት ያለ በረከት አገኘሁ ነው የሚሉት እንጂ መጥፎ ነገር አድርጎ አይቀበሉትም ምናምን ብዬ አንዳንድ ነገሮች ስነግረው ስለው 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 ልጁ እየተሳበ መጣ። የሚሳበው ወደ ማን ነው? ወደ እኔ አይደለም። መናፍስትን ለማወቅ ጥረቱ እየጨመረ መጣና ድርጅቱን የከፈተው ትልቅ ድርጅት ነው። የሚገርማችሁ ቴክስታይል ድርጅት ነው። የጨርቃ ጨርቅ ምናምን ነገር ነው የሚሰራው። አሁን እንኳን field ኡን ቀይሯል መሰለኝ። የሆነ መጋዘን አከራይቶ ቤቱ ነው አርፎ ቁጭ ያለው። ምክንያቱም ቢሮ ጠዋት ወጥቶ ማታ ስለሚገባ ቢሮ የሚውልበት ውሎ አሁን እኔ ከማወራችሁ ጉዳይ ጋር ጥናትን ለማድረግ ለመስራት አልተመቸውም። ገንዘቡን ከየት እንዳመጣ ባላቅም ሀብታም ነው። ባለ ሶስት መኪና ምናምን ነው። እና ልጅቷ በጣም ደስ የሚል life ውስጥ ነው የምትኖረው። የወለደችው ልጅ እጅግ በጣም ነው የሚያምረው። እጅግ ሁለቱም አባትም እናትም ያምራሉ። ከዛ ችኛዋ መጀመሪያ ታሪኳን የነገርኳችሁ መምህርት እሷንና እኔን ጠርተውን ቤታቸው ሄደን እስቲ አራታችንም እንጸልይ ብለውን አራታችንም ጸለይንና በጣም የሚገርማችሁ ነገር በዛው በጸለይንበት ሌሊት ማታ እኛ ወደ ቤታችን ከሄድን በኋላ መምህር ግርማን በህልሙ አያቸው። በቃ ምንም ምንም ሲያደርጉ አላያቸውም። ዝም ብለው በቃ በቤት መጥተው ወንበር ላይ ተቀምጠው አያቸው። ወንድም ተስፋ ያለኝ አቤት አልኩት። ከዛ እሷ ሚስቱን በስልክ ውስጥ እሰማለሁ፣ ወንድም አትበለው መምህር በለው፣ መምህር ተስፋዬ በለው፣ ለምንድነው ወንድም ተስፋዬ የምትለው? ምንድነው አልተዋጠልህም እስከ ዛሬ ድረስ ችግር አለ ምናምን ትለዋለች።
በኋላ ነገሩ እየገባኝ እየገባኝ ሲመጣ አለች እሷ ስትነግረኝ፣ በቃ መምህር ተስፋዬ ብሎ ለመጥራት በጣም በቃ አይፈልግም። ምክንያቱም መምህር መባል የሚገባው ሰው አይደለም ብሎ ይከራከራት ነበር ለካ ለእሷ መጀመሪያ፣ እኔን ማለት ነው። ልክ ነው፣ መምህር ሊባል አይገባኝም። ግን ቴዎሎጂ እስከተማርኩና ወንጌል እስካስተማርኩ ድረስ መምህር የሚለው ስም ደግሞ ለእኔ ይመጥነኛል አይመጥነኝም ሳይሆን መምህር ተስፋዬ የሚለው ቋንቋ ወንጌልን ለማስተማር ካስፋፋ ከጠቀመኝ ብባል ችግር የለውም። ከዛ በተረፈ ደግሞ ኃላፊነት ይሰማኛል መምህር ተስፋዬ በመባሌ፣ ማዕረጌን በመቀበሌ እንጂ መምህር ለምን አላልከኝም አልለውም። እኔ እሷ ነች በለኝ ብሎ ትለው የነበረውና በዚህ ይጨቃጨቁ ነበረ። ምን ሆናችሁ የምትከራከሩት ስለው አይ ዝም በላት እባክህ፣ እሷ አንተን መምህር ብዬ ስላልጠራሁ ነው፣ እኔ እንደ ወንድም ስላየሁህ ነው ወንድም ተስፋዬ የምልህ ምናምን አለኝ። ችግር የለውም፣ አንተ ዲያቆን ወይም ደግሞ መምህር ምናምን ስለሆንክ ነው ወንድም ተስፋዬ ያልከኝ፣ ችግር የለውም ምናምን ብዬ አውቄ ቀለል አድርጌ ነገሩን እንዲረዳ አደረኩትና መምህር ግርማ ቤት መጥተው ወንበር ላይ ተቀምጠው አየኋቸው። ምንድን ነው አለኝ። እኔ እንጃ እንግዲህ ምንድን ነው ብለህ አምላክህን ጠይቅ እንጂ እኔማ ምን አውቃለሁ። እኔ ነኝ እንዴ የላኳቸው በህልም እንደዚህ በ flasher ምናምን text ያልኳቸው መሰለህ እንዴ ምናምን ብዬ ትንሽ ተቀላለድና ትንሽ serious ነው አጠያየቁ። ምንድን ነው ሲለኝ እኔ እንጃ፣ ህልም ፍቺውን ነው የምጠይቀኝ አልኩት። አዎ ሲለኝ በቃ ስለሳቸው መርምር፣ እወቅ፣ መጽሐፋቸውን አንብብ፣ ሲዲያቸውን ተመልከት አልኩት። ከዛን ቀን ጀምሮ ገንዘቡን የጨረሰው upload ማነው download በማድረግ የእሳቸውን ሙሉ VCD ያቸውን ለእኔ ያልነገረኝ፣ ቢነግረኝ እኔ በ flash አንድ አፍታ እሰጠው ነበረ። እና upload download አደረገ። ከዛ ትምህርታቸውን በሙሉ አቢሲኒያ ሬዲዮ ላይ ያለውን አወረደ። ሲኮመኩም አንድ ወር ፈጀበት። አንድ ወር ሙሉ ትምህርታቸውንና VCD ያቸውን ማታ ማታ VCD፣ ቀን ቀን ትምህርታቸውን ነበር የሚያዳምጠው። አሁን ምን አደረገ? መፍራት ጀመረ። ማታ ማታ VCD ሲመለከት በህልሙ ምናምን አንዳንድ ነገሮችን ሲመለከት መፍራት ጀመረና ከዛ በኋላ ማንን ያያታል? እህቱን ይመለከታታል። እህቱን በህልም እየተመለከተ እህቱን እንቅፋት ሲመታት፣ ስትወድቅ፣ ስትላላጥ፣ እንግዲህ እህቱ ሞታለች already። መጨረሻ ላይ ገደል ውስጥ ስትገባ ያያታል። ይሄንን የሚያየው በአንድ ሳምንት ውስጥ ነው። እንግዲህ አንዴ ስትወድቅ ያያል፣ አንዴ ስትነሳ፣ ከዛ በሚቀጥለው ቀን ደግሞ እንደገና ደግሞ አሁን ቁስላም ሆና ከዛ በኋላ መጨረሻ ላይ ገደል ስትወድቅ ስትሞት ያያል። እንዴ ወየው እህቴ ወየው እህቴ እያልኩኝ ጉድጓዱ እሷ የወደቀችበት ገደሉ አካባቢ ሆኜ ስጮህ እኔንም እንደ ጣለኝ አንተንም እንዳይጥልህ እባክህን ራስህን ጠብቅ፣ የጀመርከው አሁን የጀመርክበት መንገድ መልካም ነው፣ በዚሁ ቀጥልበት ብላ ድምጿን አሰማችኝ ከገደል ውስጥ ሆና ብሎ ይነግረኛል። እና ህልምህን የምታምነው ከሆነ በጀመርክበት ቀጥል። አይ ህልሜን አላምነውም ህልም አይታመንም ካልክ ደግሞ ጸልይ፣ በቃ ችግር የለውም። በህልም ያናገረህ እርኩስ መንፈስ ይሁን እህትህ ትሁን፣ አሁን እህትህ ሲኦል ትሁን ገነት ትሁን አይታወቅም። ግን ክርስትና ስሟን እጅህ ላይ ጽፈህ ሱባኤ ግባላት፣ ጸልይ፣ ስገድ፣ በስሟ እግዚአብሔር ይረዳሃል። ምድር ላይ ላለን ሰዎች እኮ chance ኡን ሰጥቶናል። ከሞትን በኋላ ነው እንጂ ሌላ እድልም አይኖረን ብዬ አንዳንድ ነገሮችን ነገርኩት። ከዛ ጽሁፎቼን ያነባል፣ VCD ዎችን ይመለከታል፣ የምናገራቸውን ነገሮች ያስተውላል፣ የት እንደማገለግል አውቋል። በቃ ግራ ገባው። ከማህበረ ቅዱሳን እንዳይወጣ የመውጣት ምክንያት የለውም። ለምን ይወጣል? ምን አደረጉ ደግሞስ? ማህበረ ቅዱሳን እናንተ መጥፎች ናችሁ ተብለው የሚወጡባቸው ሰዎች አይደሉም፣ መልካም ናቸው። ስጋው ደግሞ ይቀበላሉ። እዛው እንዳይቀመጥ ደግሞ የመናፍስት ግንዛቤ የላቸውም። ደግሞ ወንጌሉን ከመማማርና ነጭ ነጠላ ለብሶ ተምሮ ከመበተን ውጪ ሌላ ምንም ነገር አላየባቸውም። ስለ መናፍስት ግንዛቤ የላቸውም። Even መምህር ግርማን ለመሳደብም ሆነ ሌሎች ሌሎችን ነገር ለማድረግ የሚከፍቷቸው ጉባኤዎች ራሳቸው እንኳን ከእውቀት ማነስ እንደሆነ ያስታውቃል። ይህን ራሱን የተናገረው የእውቀት ማነስ፣ የግንዛቤ እጥረት፣ ስለ መናፍስት የማወቅ፣ ታሪክን አለመመርመር፣ ሙሉ በሙሉ ገድል ድርሳን ስንክሳሩን አለመመርመር፣ መጽሐፍ ቅዱስንም በትክክለኛ መንገድ አለመረዳት ችግር እንዳለ ይገባኛል። ምክንያቱም አሁን ካነበብኩኝ በኋላ ነው ነገሮች የገቡኝ። በፊት ግን ጉባኤው ላይ ሄጄ ስካፈል እዛ ባለሁበት ሰዓት ላይ እውነት ነው ልክ እውነት ነው እያልኩኝ እቀበል ነበር። ምክንያቱም መምህራኖቹ የሚናገሩትን ብቻ ነበር የምሰማው። ጉባኤው ላይ ለመምጣት ፍላጎት የለኝም። አሁን መምህር ግርማ ጉባኤ ላይ መምጣት እፈልጋለሁ ብሎ ሊመጣ ባለበት ሰዓት ላይ ኮሮና እንቅፋት ሆኖ በትን የሚባለው በሽታ መጣ። እንግዲህ ኮሮና በትን ብዬዋለሁ እኔ። በትን፣ ቤተክርስቲያን ቅዳሴ እንዳይቀደስ በትን፣ ማህበር ጽዋ ማህበር እንዳይደረግ በትን፣ ክርስቲያኖች ሰብሰብ እንዳይሉ በትን። ይሄ መንፈስ መጣ። ከዛ በኋላ በዚህ በሽታ ምክንያት ወደ መምህር ግርማ ጉባኤ ሳይመጣ በዚሁ ተቋረጠ እላችኋለሁ። እና ከዛ ይሄ ሰው አሁን ባለንበት ሁኔታ እየሰገደ እየጾመ እየጸለየ ነው። ወደ ስራዋ እንድትመለስ አልፈለገም። ስራ ድርጅቷ የእሱ ድርጅት ላይ እንድትሰራ ደግሞ ሊያደርግ ሞክሮ ነበር። አሁን ድርጅቱን ስለቀየረና መጋዘን ማከራየት ብቻ ስለሆነ ስራው ሌላ ነገር ውስጥ አልገባም። ግን የመጀመሪያዋ ባለታሪክ እህታችን የነበረችው መንፈሱ የተያዘላት ልጅ እየሄደች ሁልጊዜ ታስተምራቸው ትነግራቸዋለች። እንዲያውም ቅርብ ጊዜ አንድ ያልነገርኳችሁ ታሪክ ምንድን ነው? እናታቸው መታ ነበረ፣ የነዚህ የባልና ሚስቶቹ የተጋቡት ማለት ነው። የቆንጆዋ ቡዳ የነበረባት ልጅ ያለባት ልጅ ማለት ነው። አልተያዘላትም። በነገራችን ላይ ምንም የጮኸ የተያዘ ነገር የለም። እናቷ መታ ረግማት ነው የሄደችው። እና ለምን ረገምሽኝ? ምን አርጌሽ ነው? አግብቻለሁ፣ ወልጃለሁ፣ መልካም የሆነ ትዳር ላይ ነኝ ያለሁት። ለምንድን ነው የምትረግሚኝ? ምን አርጌሽ ነው ብላ ብትጠይቃት ምን ብትላት በፍጹም በቃ። ከዛ በኋላ ስጠይቃት ልጅቷን ግን አይ እኔ ለምንድን ነው ብዬ ጠይኳት ሳይገባኝ ቀርቶ ሳይሆን ከራሷ አንደበት ልስማ ብዬ ነው። ምክንያቱም በእኔና በማየ መካከል አንዳንድ ነገሮች አሉ፣ እንደነገርኩህ ወድጄ ፈቅጄ ያደረግኳቸው ነገሮች ነበሩ እና እሱን ስለካድኩኝ ነው። እና ብትሞቺ የለሁበትም። በቃ ቃል ገብተሽ ነበረ፣ ሄደሽ ምለሻል፣ ግድግዳ ላይ የጠንቋይ ቤት ግድግዳ ላይ ሄደን መርፌ ሰክተናል። ከዛ አሁን ከመስመር ስትወጪ ካገኘሽ ከነ ልጅሽ ከነ ባልሽ ነው የሚደፋሽ ብላ ባልየው ፊት፣ የባልየው ፊት እንግዲህ የማህበረ ቅዱሳን አባሉ ልጅ ፊት ነው የተናገረችው። ተናግራ ሄደች። በቃ አውቃ ነው ግን ትዳሯ ልትበትን ነው የተላከችው። እና በኋላ ግን በቃ ልጅቷ ከባሏ ጋር ተነጋግረው ስቀዋል። እነሱ ምንም አልመሰላቸውም። ምክንያቱም በቃ እየገባው ስለመጣ ከጸሎቱ ይልቅ ስግደቱ ላይ አብዛ ብዬ ስለነገርኩት ጸሎቱን ትንሽ ቀነስ አድርገው፣ ጸሎቱን 15 ደቂቃና 20 ደቂቃ ከጸለይክ ይበቃል። ወይም ደግሞ በሰዓት ሳይሆን በአንድ ውዳሴ ማርያም ወይም አስረኔ ጎልጎታ ወይም ሰይፈ መለኮት ሰይፈ ስላሴ አንድ ውዳሴ አምላክ ከነዚህ አንዱን ከጸለይክ ይበቃል ብዬ ስለነገርኩት ስግደቱ ላይ በጣም እያዘወተረ ሲመጣ አሁን የቡጢ ጨበጣ ውጊያ መጣ ማለት ነው። ከእናትየዋ ጋር ማታ ማታ ፍልሚያ ጀመረ። አንዴ ሚስትየዋ ታያቸዋለች እናትየዋን፣ አንዴ ባልየው እናትየዋን ያያቸዋል። የራሱንም ቤተሰቦች ማየት ጀመረ። እህቱ የነገረችውን ነገር ደግሞ ደግሞ በህልሙ ያየዋል። እንደገና ደግሞ እሱ ራሱ ውሻ ሲያባረረው በህልሙ በሬ ሊወጋው ሲል እንዲህ እንዲህ አይነት ነገሮችን እያየ በተደጋጋሚ እየደወለልኝ ህልሙን እየፈታሁለት ያንን የፈታሁለትን በአጀንዳ ላይ ይጽፋል። ደግሞ ጎበዝ ነው። አጋጣሚ ሆነው በጣም ጥሩ መንፈሳዊ ሰው ነው። ምንም እንኳን ማህበረ ቅዱሳን አባል ሆኖ ከተቃዋሚዎች ወገን ቢሆንም እጅግ በጣም ትሁትና ደስ የሚል ስነ ምግባር ያለው ሰው ነው። አንገቱን የደፋ ሰው ነው። በስራው ታታሪ ነው። ከዛ በተረፈ ደግሞ በዚህ ቢተጋና እንዳለውም ፋብሪካውን ያንን ቴክስታይል ፋብሪካውን የዘጋው ለዚሁ ጉዳይ ብዬ ነው፣ ሙሉ ጊዜን ለዚህ ነገር ለመስጠት ፈልጌ ነው እንዳለውም 24 ሰዓት ሙሉ ወይም ደግሞ ቤት ውስጥ ቁጭ ብሎ መጽሐፍ እየነበበ እየሰገደ እየጾመ እየጸለየ በዚሁ ቢቀጥል ጸጋ መንፈስ ቅዱስ ያድርበታል ብዬ አስባለሁ። ምክንያቱም ግንዛቤውን አስተካክሏል። የማህበረ ቅዱሳኖች አንድ ፈዋሽ ሰው ያገኛሉ ብዬ አስባለሁ። ምክንያቱም ይሄ ልጅ አያያዙ በጣም በጣም አደገኛ አያያዝ ነው የያዘው። ምክንያቱም እሱ ላይ ምንም አይነት መንፈስ አልጮህም፣ ምንም አላለም። ግን እህቱን የደፋው መንፈስ እሱንም እንዳይደፋው አስጠንቅቀዋለች በህልም። ያ ማለት ምን ማለት ነው? መንፈስ አለበት ማለት ነው። ልጁ ላይ መንፈስ አለበት። ግን እኔን እንደደፋኝ አንተንም እንዳይደፋ፣ እኔንም እንደዚህ እንዳደረገኝ አንተንም እንዳያደርግ ተጠንቀቅ፣ የጀመርከው መንገድ ጥሩ ነው ያለችው እሱንም እየተከታተለው እንደሆነ እንዲያውቅ ነው። አንዳንድ ጊዜ እናትና አባቶቻችን በሚጸልዩት ጸሎት ነፃ ልንሆን እንችላለን። ማለቴ ብዙ መንፈስ ላይኖርብን ይችላል። ግን ማንኛውም ሰው ቅዱስ ጳውሎስ መንፈስ አለብኝ በግራ ጎኔ በኩል ይወጋኛል ብሎ በድፍረት ተናግሮ ሳለ እኛ መደበቅ የለብንም እና የለብኝም ከማለት ይልቅ ሊኖርብኝ ይችላል። ምክንያቱም ቤተሰቦቼ ምን እንደሚያመልኩ አይታወቅም ነበረ። ምንም እንኳን ሲያመልኩ ባላያቸውም ቅድመ አያታቸውና ቤተሰቦቻቸው ሊያመልኩ ይችላሉ፣ ቡዳም ሊበላን ይችላል ብሎ መኖር አለመኖሩን 50-50 አስቦ መጸለዩን የሚሻለው እንጂ የለብኝም ካልን አዎ የለሁም ብሎ እሱም ድብቅ ይላል እና እየሰገደ እየጾመ እየጸለየ ነው። እግዚአብሔርም በጣም እየረዳው ነው። ከሚስቱም ጋር በሰላም እየኖረ ደስ የሚል ህይወት ውስጥ ነው ያለው። ግን አንድ ትንሽዬ ፈተና አለችበት። ያቺ ፈተናው ምንድን ናት? ህልመ ሌሊት ሁልጊዜ ቅዳሴ ሊሄድ ሲል ህልመ ሌሊት ያጋጥመዋል። ያችን ነገር መቋቋም አልቻለም። በተለይ በተለይ ቅዳሜ ልክ እኔ ገጥመኝ እንደነበረው ቅዳሜ ማታ ገላውን ታጥቦ ጠዋት እሁድ ሊያስቀድስ ሲል ejaculate አድርጎ ያድራል። ወይም ደግሞ በቃ ዘሩን አፍስሶት ያድራል። መታ አብረው የምታድረው ደግሞ በፊት የነበረችው ፍቅረኛው ናት። ከዚችኛዋ ልጅ በፊት ጓደኛ ነበረችው እና እሷ ነች መታ ላዩ ላይ የምትሰፍርበት። ይህንን ደውሎ ሲጠይቀኝ ለምንድን ነው ሁሉም መረጃ ከኔ ለመጠየቅ የምትፈልገው? ራስህ እኮ አሁን ደህና ሄደሃል፣ በቃ ራስህ ፍታው። ምክንያቱም ልጅቷ ላይ የቡዳ መንፈስ ይኖራል፣ ያቺ የመጀመሪያዋ ፍቅረኛ ላይ እና እርቃንህን አይታህ ከሆነ በቡዳ በልታሃለች ማለት ነው። ብዙ ጊዜ ከፍቅረኛዎቻችን ጋር ራቁታችን ሆነን ስለምንተያይ ከእሷ ከመጀመሪያው ጓደኞቻችን ጋር የነበረን ህይወት ሲቋረጥና ሌላ ጓደኛ ስንይዝ ያቺ እርቃናችንን የምታቀን ሴት ወይም እርቃናችንን የሚያቀን ወንድ፣ ሴቶች ከሆናችሁ የሚያውቃችሁ ወንድ በቡዳ በልቷችሁ ስለነበረ እርቃናችሁን እያላችሁ አሁን በሌላ ትዳር ላይ ሆናችሁ ሌላ ሰው መጥቶ ነው የሚገናኛችሁ ማለት ነው። ሀሳቤን ከተረዳችሁኝ እና ይህንን ለእሱ አብራራሁለት። በጣም ደነገጠ። እንዴ እንደዚህማ ከሆነ በትክክል መንፈስ በቃ አለ ማለት ነው። ይሄ እጅግ በጣም አስደንጋጭ ነው። አንተ ከምትለኝ ውጪ የራሴን life በጣም እያየሁት ነው ብሎ ለሶስት ለአራት የማህበረ ቅዱሳን አባላት፣ እንዲያውም ለማነው ስማቸውም ማን ነው የሽጥላ፣ ቀሲስ የሽጥላ ለሚባሉ ለማህበረ ቅዱሳን መምህር ነው ለማን ነው ብቻ ነግሬያቸዋለሁ አለኝ። ብቻ ስማቸው በደንብ አልያዝኩም። የሽጥላ ይሁን እዛ እነሱ ውስጥ ከሚያስተምሩት ውስጥ አንዱ ናቸው። እና ይሄን ነገር ነግሬያቸው ስለዚህ ጉዳይ ማውቀው ነገር የለም ብለውኛል ነው ያሉት። ይሻላል መቼም ዝም ብሎ ከመዘባተል፣ አይ ስለዚህ ጉዳይ ማውቀው ነገር የለኝም ግን ጸልይ ጸልይ፣ ስጋው ደሙን ተቀበል ጸልይ ነው ያሉኝ። ያው ጥሩ ምክር ነው። መስገድ መጸለይ ነው፣ ሌላ ነገር የለውም። ስጋው ደሙን ተቀብሎ ተቀድሶ መኖር ነው። ስለዚህ ይህችኛዋ እህታችንን ደግሞ መጨረሻ ላይ ያለችበትን ልንገራችሁ። የመጀመሪያው ባለ ታሪካችን ያለችበትን ልንገራችሁ። አንድ 5 ደቂቃ ትናንትና አግኝቻት ነበረ። እንዴት ነው ስላት በፊት በፊት ተጣልቷት የነበረው ፍቅረኛዋ ደውሎ ልታረቅሽ እፈልጋለሁ ይቅርታ አድርጊልኝ ብሏት ይቅርታ አድርጋለት ተገናኝተው አንድ ሳምንት እንደሆናቸው ነው የነገረችኝ። ይቅርታ አድርጋለት ግን መወያየት አለብን፣ መነጋገር አለብን። እኔ አሁን ያለሁበት መስመር እጅግ በጣም ለየት ያለ ነው። መስገድ፣ መጾም፣ መጸለይ ምናምን አላማህና እቅድህ ከሆነ፣ ስጋው ደግሞ መቀበል እቅድህ ከሆነ ነው። እኔ አሁን ቆርቤያለሁ አለችው። አልቆረበችም፣ እሷ አውቃ ነው እንደዚህ ያለችው። ቆርቤያለሁ፣ ስጋው ደግሞ ተቀብያለሁ። በእኔ መስመር የምታልፍ ከሆነ አግባኝ፣ የፈለግከውን ልታደርገኝ ትችላለህ። እንደፈለግክ ሚስትህ ከሆንኩኝ ችግር የለውም። በዚህ መስመር የማታልፍ ከሆነ ግን አግብተኸኝም ቢሆን ግን እፈታሃለሁ ብላ ማስጠንቀቂያ ነግራው ችግር የለውም በቃ እኔም በጣም ብዙ ባክኛለሁ፣ ባዝኛለሁ። ከአንቺ በኋላ ሶስት አራት ሴቶችን ቀርቤ እጅግ በጣም ብዙ ገንዘቤን ጨርሼ ነው የመጣሁት። አሁን የቀረችኝን ዱባይ ሰርቼ የመጣሁባትን ገንዘቤን ከምጨርሳት እንደው ቢያንስ እንኳን ትዳር መያዣ ትሁነኝ ብዬ ነው ወደ አንቺ የመጣሁትና ማሪኝ እባክሽ ይቅር በይኝ ምናምን ብሎ እግሯ ስር ሲወድቅ በጣም የሚገርማችሁ ነገር እኔ ያልጠበቅኩትን ነገር ነው የነገረችኝ። ተስፉ አለችኝ። አቤት አልኳት። የነገርከኝን ነገር በተግባር እኮ አድርጌው እኮ እግዚአብሔር ተአምር ሰራ አለችኝ። ምን ስላት ክርስትና ስማቸውን የሚያስቸግሯችሁም ሰዎች ይሁኑ እንዲፈወሱ የምትፈልጓቸው፣ ልብ እንዲሰጣቸው የምትፈልጓቸው ሰዎች ክርስትና ስማቸውን እጃቸው ላይ ጽፋችሁ ጸልዩላቸው፣ ሱባኤ ግቡላቸው፣ ከዛ ይስተካከላል ብለኸኝ አልነበር አለችኝ። አዎ አልኳት። ይገርምሃል የዚህን አሁን የምልህን ፍቅረኛዬን እወደው ነበር፣ በጣም ነበር የማፈቅረውና በቃ ግን ሁልጊዜ ከእኔና እሱ መናፈሻ ሄደን ልንጫወት ልንዝናና ስንሄድ ራሴን አመመኝ ብሎ ጨዋታችንን ሳንጨርስ ከ2 ሰዓት ከ1 ሰዓት በኋላ ተነስቶ ካጠገቤ በቃ ተሳፍሮ በኮንትራት ታክሲ ነው ወደ ቤቱ የሚሄደው ራሱን ስቶና የዚህ የቡዳው ነገር እኔና እሱን የለያየን መንፈስ በጣም በቃ ያበሳጨኝ ነበርና ቡዳ መሆኑን ካወቅኩበት ጊዜ ጀምሮ ፍቅረኛዬን በማጣቴ በጣም ይቆጨኝ ነበረ። አሁን አንተን ማነው የመምህር ግርማን ጉባኤ ካወቅኩ በኋላ እግዚአብሔር በእኔ በኃጢአተኛውና በአንተ በወንድሜ ላይ አድሮ ስራ ይሰራል ብዬ አስቤ ክርስትና ስሙን እንደነገርከኝ ጽፌ ስሰግድ በህልሜ መጥቶ እቤት ወጥ ሰርቶ ሲያበላኝ አየሁት አለች። እቤት መጥቶ ድስት አማስሎ ወጥ ሰርቶ ሽንኩርት ከትፎ process ኡን ሁሉ ቆሜ አየዋለሁ አለች። እያንዳንዱ ሲሰራ ልክ ሁሉንም ነገር ሰራርቶ ወጡን ምግቡን ሰርቶ አምጥቶ ጠረጴዛ ላይ ሽርጥ ደግሞ አድርጓል አለች። የሼፍ ሽርጥ አድርጎ ምግብ ጠረጴዛ ላይ አስቀምጦ ሊቀሰቅሰኝ ወደ ተኛሁበት ክፍል ሲሄድ እኔ ባነንኩኝ፣ በእንቅልፍ ልብ ማለት ነው። እና ትርጉሙ ምንድን ነው ብዬ እንዳልጠይቅህ ከምትፈታልኝ አንጻር ብዙ ጊዜ ህልሞችን ፍታልኝ ብዬ ስደውልልህ አንተ የምትፈታልኝና እኔ የሚገባኝ አንድ አይነት ስለሆነልኝ ራሴ ፈታሁት እና ተቃራኒ የሚባል ነገር የለም። ወገቡን ታጥቆ ወጥ መስራቱ ከዚህ በኋላ ወገቡን ታጥቆ ትዳር ለመያዝ መወሰኑን ባለበት ቦታ ሆኖ ያለውን አስተሳሰቡን ነው ያሳየኝ ብዬ ተረጎምኩት አለችኝ። እንደገና ደግሞ ምግቡን ጠረጴዛ ላይ ካስቀመጠ በኋላ እኔን ሊጠራኝ ወደ መኝታ ክፍሌ መምጣቱ መደወሉን የሚያሳይ ነው አለችኝ። እንዴ የሚገርም አፈታት ነው የፈታችው። በጣም ደስ የሚል ያላሰብኩትን ማለት ነው። እና እውነትም እንዳለችው ከስንት ቀን በኋላ ነው ምናምን ደውሎ እያለቀሰ እግሯ ስር ወድቆ በቃ ይቅርታ አድርጊልኝ ብሎ መጣና ልቀበለው አለችኝ። ኧረ ጥሪው አሁኑኑ ጥሪው አልኳት። መጣ፣ አቀፍኩት። በጣም ደስ አለኝ እኔ ምክንያቱም በቡዳ የተባረረ ልጅ ነው። ከዛ በኋላ ታሪኩን ነገርኩት። ኧረ እንደዚህ ነው እንዴ ምናምን አለ። አዎ እኔ እኮ በቃ ተንከራትቼ ገንዘብ አጥቼ በቃ ይሄን የተንከራተትከውና ገንዘብን ያጣኸው እኔ ላይ ባለ መንፈስ ምክንያት ነው ትመልሰዋለህ አለችው።
የሚገርማችሁ መድኃኔዓለም ምስክሬ ነው። የሚገርማችሁ እዛው እያወራን ወደ በኢትዮጵያ ሲመነዘር ወደ 80 ምናምን ሺህ ብር የሚሆን ገንዘብ አበድሮ ነበር ለሰው እዚህ ኢትዮጵያ ውስጥ። እሱን ገንዘብ መልሱልኝ ሲላቸው ሲጨቀጭቃቸው ጠፍተውበት ነበረ ሰዎች። የሚገርማችሁ እያወራን ደወሉለት ገንዘብህን ውሰድ ብለው እያወራን። እጅግ በጣም ነው የገረመኝ። ይህንን የመሰለ ገጠመኝ በሕይወታችን አሳልፈናል። እግዚአብሔር ለሁላችንም መልካሙን ማስተዋሉን ይስጠን፣ ሕይወታችንን ያስተካክልልን። መልካም የሆነ ነገር ገጥሞን ከገጠመኞች ተምረን ወንድም እህቶቻችንን አስተምረን ንጹሕ የሆነ ቅድስና ሕይወት የተሞላ ክርስትናችንን ወደ ገነት መንግስተ ሰማያት እንድናሻግር እግዚአብሔር ይርዳን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ከገጠመኙ ምን ተማርኩኝ ብላችሁ መልሳችሁ አዳምጡት፣ ተወያዩበት። ይህን ጉዳይ እኔም ላይ ነበረ ብላችሁ የምታስቡ ልጆች comment አድርጉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።